በትንሽ ወረት ተጀምሮ ትርፋማ የምትሆኑበት የሆነ ስራ ነው ዛሬ ይዤላችሁ የቀረብኩት። አሁን እየሰሩ ካሉ ሰዎች እንግዲህ የተለያየ መረጃዎችን ሰብስቤ በቀን ስንት ይሰራሉ፣ በቀን ምን ያህል ትርፍ አለው፣ እንዲሁም ደግሞ ወደ ወራዊ ስንቀይረው በወር እስከ ስንት ብር ትርፍ ያስገኛል የሚለውን ጠቅለል አድርጌ እዚህ ቪዲዮ ላይ ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም ያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ውድ ተመልካቾች ለዛሬ የያዝኩላችሁ እንግዲህ እጅግ በጣም ስራውን ማንም ያላወቀው ነገር ግን በብዙዎች ዘንድ ትርፋማ እየሆኑበት ያለ የስራ ዘርፍ ነው ይዤላችሁ የቀረብኩት። ወረትም ብዙ ወረት የማይጠይቅ በትንሽ ወረት ተጀምሮ ትርፋማ የሚያደርግ የስራ ዘርፍ ነው። የቡና ቤት ስራ ይሆናል ማለት ነው ለዛሬ ይዤላችሁ የቀረብኩት። ውድ ተመልካቾች እንግዲህ ለየት የሚያደርገው ወረት በትንሽ ወረት መጀመር ትችላላችሁ። ስራ ወዳድ ለሆናችሁ፣ ሰርታችሁ መቀየር ለምታስቡ ለሆናችሁ ሰዎች እጅግ በጣም ወሳኝ ነው። በቀን ምን ያህል ትርፍ አለው? በወርስ ምን ያህል ትርፍ ይኖረዋል? ጠቅላላ አድርጌ እዚህ ቪዲዮ ላይ ይዤላችሁ ቀርቤያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁንም አትርሱ። እንግዲህ የቡና ቤት ስራ ስታስቡ የሚያስፈልጉ ማቴሪያሎችን ጠቅላላ አድርጌ መጀመሪያ ከነዋጋቸው ምን ያህል ይጠይቃል የሚለውን በዝርዝር የማሳውቃችሁ ይሆናል። ይህን ቪዲዮ ስሰራ እንዲሁ ዝም ብዬ በጭፍን የተሰራ ስራ አይደለም። ከሚሰሩት ስራ ላይ ካሉ ሰዎች፣ ልምድ ካላቸው ሰዎች፣ አሁንም እየሰሩ ካሉ ሰዎች ሰብሰብ አድርጌ ነው ይህን መረጃ ያቀረብኩላችሁ ማለት ነው። አብራችሁ ይቆዩ። ለቡና ቤት ስራ መስራት ከሚያስፈልጉን ማቴሪያሎች እንግዲህ የመጀመሪያ የሚሆነው ወንበር ያስፈልጋል። እንዲሁም የቤት ኪራይ ያስፈልጋችኋል። የመስሪያ ቦታ ከሌላችሁ ለኪራይ እንግዲህ እንደየ አካባቢያችን እንደየ ከተማው ይለያያል። እኔ በመካከለኛ በሆነ ሂሳብ ዝቅተኛም ሳይሆን ከፍተኛም ሳይሆን መካከለኛ በሆነ አሰራር ይዤላችሁ ቀርቤያለሁ። በወር እስከ 10,000 ብር ለቤት ኪራይ የምትከፍሉበት ቦታ ብትከራዩ ማቴሪያሎቹ እንግዲህ ወንበር፣ የፕላስቲክ ወንበሮች ከነጠረጴዛው ጠቅልላ አድርጋችሁ እስከ 10,000 ብር ያስፈልጋችኋል። ከጀመሩ ሰዎች ተነስቼ ነው ይሄ ቪዲዮ የሰራሁላችሁ ግልጽ እንዲሆንላችሁ ማለት ነው። ሌላው ፍሪጅ ነው። ፍሪጅ ለዚህ ስራ የሚሆን የተለያዩ የለስላሳ መጠጦች፣ ውሃዎችን መያዝ ስለሚኖርባችሁ ለዚህ የሚሆን ፍሪጅ እስከ 40,000 ብር ለፍሪጅ ያስፈልጋችኋል። ሌላው የከሰል ማንደጃ ይሆናል። ለሱ እስከ 1500 ብር የሚያስፈልጋችሁ ይሆናል። እንዲሁም ለውሃ ማቅረቢያ ያ ማለት በ1 ሊትር፣ በግማሽ ሊትር እንዲሁም ደግሞ በ2 ሊትር እሽግ ውሃዎችን እስከ 5,000 ብር ያስፈልጋችኋል ውሃ ለማቅረብ። ምክንያቱም እየሰራችሁ ከዚህ በላይም ማድረግ ትችላላችሁ፣ እንዲሁም ከዚህ በታችም ማቅረብ ትችላላችሁ እያጣራችሁ ማቅረብ ስለምትችሉ ማለት ነው። ስለዚህ ለውሃ ማቅረቢያ እስከ 5,000 ብር ያስፈልጋችኋል። እንዲሁም ለለስላሳ መጠጦች ኮካ፣ ፔፕሲ፣ ፋንታ የተለያዩ እነዚህ ነገሮችን ለማቅረብ እስከ 5,000 ብር የሚያስፈልጋችሁ ይሆናል። ምክንያቱም እዛ ሰው ቡና ሲጠቀም እንዲሁም ቡና የማይጠቀም ሰው አብሮ ሊገባ ይችላል። ለስላሳ ነገር ሊጠቀሙላችሁ ይችላሉ። እሱ ነገር ስላለ ለለስላሳ መጠጦች እስከ 5,000 ብር፣ ቤታችሁን እንዲሁም ያችን ቤት decor ለማድረግ የተከራያችሁትን እስከ 3,000 ብር ለ decor የሚያስፈልጋችሁ ይሆናል። ሌላው ቲቪ እና ጅፓስ ቢኖሩ ደግሞ more አሪፍ ነው የሚሆነው። ለሱ እስከ 20 ሺህ ብር የሚያስፈልጋችሁ ይሆናል። አለማድረግም ትችላላችሁ። ካደረጋችሁ ደግሞ ጅፓስ እና ቲቪዎችን የምትጠቀሙ ከሆነ እስከ 20 ሺህ ብር የሚያስፈልጋችሁ ይሆናል። ውድ ተመልካቾች ሌላው እንግዲህ የውሃ ብርጭቆዎች ወይም ኒኬሎች ያስፈልጋችኋል። ለሱ እስከ 1500 ብር ያስፈልጋል። የውሃ ጆክ እስከ 1500 ብር ያስፈልጋቸዋል። እንዲሁም የእቃ ማጠቢያዎች ምናምን አሉ። ለእነሱ ጠቅላላ ብሎ እስከ 6000 ብር ለዚህ የሚያስፈልጋችሁ ይሆናል ማለት ነው። እንግዲህ ከዚህም በላይ ሰፋ አድርጎ መስራት ይቻላል። ከዚህም በታች ዝቅ አድርጋችሁ መስራት ትችላላችሁ። እንዳቅማችሁ መካከለኛ የሆነ አሰራር ብትሰሩ ብዬ ነው ይህ ሂሳብ የሰራሁላችሁ ማለት ነው። ሌላው እንግዲህ የውሃ ጀሪካን ያስፈልጋችኋል። አንድ ስድስት ምናምን እንደዚህ ብትገዙ እስከ 1800 ብር ያስፈልጋችኋል። ሌላው የቡናና እንዲሁም የቡና እቃዎችና እንዲሁም የሻይም አብሮ መሄድ ስላለበት የሻይ ለነዚህ ጠቅለል ብሎ እቃዎችን ለማቅረብ እስከ 15,000 ብር ያስፈልጋችኋል። እንግዲህ እያንዳንዱ ሻይ ብርጭቆ፣ የቡና ሲኒ ምናምን ብዬ እስከምዘረዝር ብዬ ጨመቅ አድርጌ ነው ሂሳቡን የሰራሁላችሁ። ለዚህ እስከ 15 ሺህ ብር ያስፈልጋችኋል ማቴሪያሎቹ ማለት ነው። ጠቅላላ ብለው ከሰል ነው። ከሰል ያስፈልጋችኋል። ከሰል ለምሳሌ 900 ብር አንድ የሚሸጥ አለ፣ 1000 ብር የሚሸጥ አለ፣ 800 የሚሸጥ አለ። በከፍተኛ እኔ 1000 ብር ይዤላችኋለሁ። ለምሳሌ አንድ ከሰል እንዳጠቃቀማችሁ ነው የሚሆነው። እንግዲህ እስከ 3 ከሰል ብትይዙ መቼ ስትጀምሩ እስከ 3000 ብር ያስፈልጋችሁ ይሆናል ማለት ነው። ስለዚህ ውድ ተመልካቾች ስትጀምሩ ስራውን ለቡናና እንዲሁም ስኳርን ለማቅረብ እስከ 5000 ብር የሚያስፈልጋችሁ ይሆናል ማለት ነው። ይህንን ጠቅለል አድርገን ስንደምረው ለማቴሪያሎቹ ጠቅላላ 109,400 ብር የሚያስፈልጋችሁ ይሆናል። ያ ማለት ለወር ቅድሚያ ክፍያ ብትከፍሉ ብዬ አስቤ ያንንም ጨምሬ ነው ማለት ነው ይህን ሂሳብ። ስለዚህ ስራውን ለመጀመር ግን 100,000 ብር የሚያስፈልጋችሁ ይሆናል። ስራውን በዚህ መንገድ ከጀመራችሁ ምን ያህልስ ትርፋማ እንሆናለን ወደሚለው ጥያቄ ስለምትመጡ ይህንንም ግልጽ እንዳደርግላችሁ ይሄ ስራውን ለመጀመር የሚያስፈልግ ነው። ስራውን ስትጀምሩ ደግሞ ወጪዎች አሉ። እነዚህን ወጪዎች ደግሞ እያንዳንዱ የማሳወቃችሁ ይሆናል። መጨረሻ ላይ ደግሞ በቀን ምን ያህል ትርፍ አለው፣ በወርስ ምን ያህል የሚለውንም የማሳወቃችሁ ይሆናል። ወርሃዊ ወጪዎች ጋር ስንሄድ ሰራተኛ እንግዲህ ሁለት ሰራተኛ ብትይዙ እስከ 6000 ብር ለሰራተኛ ያስፈልጋችኋል። ሌላው የቤት ኪራይ በወር 10,000 ብር ብያችኋለሁ መግቢያ ላይ፣ ለቤት ኪራይ 10,000 ብር ታወጣላችሁ። እንዲሁም የመብራትና የውሃ ወጪዎች ይኖራሉ። ለነሱ እስከ 4000 ብር ብታወጡ ወርሃዊ ወጪያችሁ ጠቅላላ 20,000 ብር ይመጣል ማለት ነው። የሁለት ሰራተኛ የቤት ኪራይና እንዲሁም የመብራትና የውሃን ጨምሮ በወር ውስጥ የምታወጡት ወጪ 20,000 ብር ይመጣል። ስለዚህ በወር 20,000 ብር ይሄን ያክል ካወጣን በቀን ወይንም በወርሃዊ ደግሞ ምን ያህል ትርፋማ እንሆናለን የሚለው ጥያቄ ስለማይቀር ወደዚህ ደግሞ ግልጽ የማደርግላችሁ ይሆናል። እንግዲህ ውድ ተመልካቾች ይህን ቪዲዮ ትሰራላችሁ እንደነገርኳችሁ ስራ ላይ ካሉ ሰዎች መካከለኛ የሆነ በጣም ከፍተኛ አሪፍ ገቢ ያላቸው ሳይሆኑም በጣም ዝቅተኛ ስራ የሚሰሩ ሳይሆኑ መካከለኛ ደረጃ ላይ የሆነ ስራ የሚሰሩ ሰዎችን ስለሆነ የጠየቅኩት በቀን 2 ኪሎ ወይንም ደግሞ 2 ጣሳ ቀሽር ቢሸጥ በቀን ውስጥ ማለት ነው። በአንድ ቀን 2 ጣሳ ቀሽር ብትገዙ አንድ ጣሳ ቀሽር 550 ብር ብትገዙ ለሁለት ጣሳ 1100 ብር ግዢ ትፈጽማላችሁ በቀን ለምትሰሩት ስራ። ለዚህ ሁለት ጣሳ ቀሽር በቀን የሚያስወጣው ወጪ ምን አለ? ከሰልና እንዲሁም ስኳር ስለምትጠቀሙ የነዚህ ወጪዎች አሉ። መሸጫ ዋጋ 10 ብር ነው። አንዳንድ አካባቢዎች 15 ብርም የሚሸጥበት ስላለ እኔ በዝቅተኛው ነው ያስኩላችሁ። ምክንያቱም 15 ብርም ስለሚሸጥ እኔ ግን በ10 ነው ያስኩላችሁ፣ ዝቅተኛው ይሄ ነውና ማለት ነው። ስለዚህ በ10 ብር ቢሸጥ የአንዱ ጣሳ ቀሽር 120 ሲኒ እንደሚሆን ነው እንግዲህ ከሚሸጡ ሰዎች መረጃ ያገኘሁት። ስለዚህ ከሁለቱ 240 የሚሆን ሲኒዎች ይወጡታል ማለት ነው። ስለዚህ ወደ ብር ስንቀይረው 2400 ብር ይሆናል ማለት ነው። በቀን ይሄን ከሸጣችሁ 2400 ብር ከሸጣችሁ ለዚህ በቀን የሚወጣው ወጪ ለከሰል እስከ 150 ብር ወጪ ያስወጣል። ለስኳር 1 ኪሎ ተኩል ያስፈልገዋል፣ እስከ 225 ብር ያስፈልጋል። ከዚህ ላይ ከ2400 የከሰል 150 ብር እና የስኳር 225 ብር ስትቀንሱለት 925 ብር በቀን ከቡና ብቻ ትሰራላችሁ ማለት ነው። አንድ ብትሸጡ የዚህ ግማሽ ማለት ነው። ነገር ግን ከዚህ በላይ ነው የሚሸጠው። መካከለኛ በሆነ የነገርኩላችሁ 925 ብር ሸጣችሁ ትርፍ አገኛችሁ ማለት በቀን በወር ስታሰሉት 27750 ብር ታገኛላችሁ። ከምን? ከቡና ብቻ፣ ስኳር ሳይገባ፣ የለስላሳ መጠጦች ሳይገቡ፣ እንዲሁም ደግሞ የሻይ ሳይገባ፣ እንዲሁም የውሃ እሽጋዎች አሉ እነሱን ጨምሮ ማለት እነሱ ጭምር ሳይገቡ 27750 ብር ከሸጣችሁ በሻይ በቀን 200 ብር ብትሰሩ፣ ዝቅ ብዬ በጣም ወረድ ያለ ሂሳብ ነው። ከዚህ በላይ ነው ሀቂቀተን የሚሰራው ማለት ነው። በቀን 200 ብር ከሻይ ብትሰሩ በወር 6000 ብር ትሰራላችሁ። እንዲሁም ከለስላሳ መጠጦችና ከእሽግ ውሃዎች ከነዚህ ደግሞ ከነዚህም ውርድ ብዬ ነው የምሰራላችሁ እኔ ማለት ነው። በቀን 200 ብር ብታገኙ ከሻይና እንዲሁም ከለስላሳ መጠጦችና ከውሃ በቀን 400 ብር አገኛችሁ ማለት ነው። ወደ ወር ወር ስትቀይሯቸው በአንድ ወር ውስጥ 6 6 ሺህ ብር፣ 12 ሺህ ብር ታገኛላችሁ ማለት ነው። ከዚህ 12 ሺህ ብር እና ከቡና የሚገኘው 27,750 ብር ጠቅላላ 39,750 ብር በወር ታገኛላችሁ። ከምን ውጭ? ከወርሃዊ ወጪዎች ውጭ። በወር የምናወጣቸው ወጪዎች ብዬ 20 ሺህ ብር እንደምናወጣ ነግሬያችኋለሁ። የሰራተኛ፣ የቤት ኪራይና የመብራት ጠቅላላዎች ማለት ነው። ከ39,750 20 ሺህ ብር ስትቀንሱ 19,750 ብር በወር ውስጥ የሚያስገኝ የሆነ ስራ ነው። ይህ እኔ በጣም ወርጄ የሰራሁላችሁ የሆነ ስራ ነው። ከዚህ በላይ ሰፋ አድርጋችሁ ብትሰሩ እንዲሁም በአቀራረባችሁ አሰራራችሁ ቆንጆ አድርጋችሁ የምትሰሩ ከሆነ ከዚህ በላይ ይሰራል ማለት ነው። በወር 20 ሺህ ብር የሚያስገኝ የሆነ ስራ የቡና ስራ ማንም የማይጠብቀው የሆነ የስራ አይነት ነው። ስራ ካልናቃችሁ ከቡና ብቻ ቡና ቤት ብቻ ከፍታችሁ በዚህ መንገድ መስራት ይቻላል። የሚፈለገው ከኛ በአግባቡ ወጪያችንን ገቢያችንን መለየት ያስፈልገዋል። በጥንቃቄ መስራት ይኖርባችኋል። ዝርክርክ መሆን አያስፈልግም። በስነ ስርዓት ተቆጣጥራችሁ ወጫችሁንም ገቢያችሁን ማውቃችሁ የምትሰሩ ከሆነ እጅግ በጣም አዋጭ የሆነ ስራ ነው። ከዚህም በላይ ነው የሚሰራው። እኔ ግን ወርጄ ዝቅ አድርጌ ከፍ ብዬ ከምነግራችሁ ብዬ ዝቅ አድርጌ ነው የነገርኳችሁ ማለት ነው። ውድ ተመልካቾች፣ እንግዲህ የቡና ቤት ስራ ለመስራት በ100 ብር ጀምራችሁ በወር እስከ 20 ሺህ ብርና ከዚህ በላይ ትርፋማ የሆነ የስራ አይነት ነው ማለት ነው። ከዚህ ጋር አብረው የሚሄዱ ሌሎች ስራዎች አሉ የምትጨምሩባቸው። ቡና ቤት ሲከፈት ወተት፣ ለውዝ እነዚህ እነዚህ ነገሮችንም ጨምራችሁ መስራት ስለምትችሉ ከዚህም በላይ ውጤታማ መሆን ትችላላችሁ ማለት ነው። ውድ ተመልካቾች፣ የዛሬው መረጃ ይህንን ይመስላል። ቪዲዮ like፣ share ማድረጋችሁን አትርሱ። ለቻናሉም አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንደዚህ ቁም ነገርና ተስፋ የሚሰጡ የሆኑ ስራዎችን ወደፊትም የማቀርብላችሁ ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮውን መከታተል፣ like፣ share ማድረግ እንዲሁም እንዲያቀርብላችሁ የምትፈልጓቸውን በ comment ጻፉልኝ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።